ይጠይቃቸዋል። አንዱ መጣና ገለል ብሎ ታለፈ ሰው ነበረ። ዛሬ ደግሞ
ቅዱስ ጊዮርጊስ ሶበ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም እንኳ ላጠይቁ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በእስትንፋስ ይህንን በመሳሰሉት ሁሉ አንድ አምላክ ብለን በማመን ረድኤተ እግዚአብሔርን አጋዥ በማድረግ ድንግል በክል የሆነችዋን የእናታችን የእመቤታችን የቅድስት ድንግል ማርያምን አማላጅነት በመተማመን እርሱ ሕይወት ሆኖ ለእኛ ለደካሞቹ ሕይወት የሚሰጠንን የእግዚአብሔርን ቃል እንደ እግዚአብሔር በጎ ፈቃድ ለመማማር እንሞክራለን። ያለ እግዚአብሔር መልካም ፈቃድ መማርም ማስተማርም ስለማይቻል አምላካችን በመካከላችን ተገኝቶ ሁላችንንም እንዲመክረን እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች ክርስቲያኖች ሁላችሁም በያላችሁበት እንደምን ሰነበታችሁ? አሜን። ተናግረን ስለማንዘልቅ ስጦታው እግዚአብሔር አምላካችን ስሙ እስከ ዘላለሙ ድረስ የተመሰገነ ይሁን። አሜን። እንግዲህ በክፍል አንድ የክርስቲያናዊ ስነ ምግባር ትምህርታችን የመግቢያውን ትምህርት የክርስቲያናዊ ስነ ምግባር ምንነትን እንዲሁም ከዛ ጋር የሚገናኙ ወይም ተያያዥ የሆኑትን አስርቱን ትእዛዛት ጊዜው በፈቀደ መጠን ለመማማር ሞክረን ነበረ። ዛሬ ደግሞ በክፍል ሁለት ተገናኝተናል። እንግዲህ ከመጀመሪያው ክፍል በቂ ግንዛቤ እንዳገኛችሁ ተስፋ በማድረግ ዛሬ ደግሞ በክፍል ሁለት ሶስት አበይት ንዑሶችን ወይም ደግሞ ርዕሶችን ለማየት እንሞክራለን። የመጀመሪያው የክርስትና ሕይወት የሚጸናበት የሚጠነክርበት በአዲስ ኪዳን ከክርስቶስ ያገኘነው ትምህርት የምንማርበት ዘጠኙ የመንፈስ ፍሬዎች የሚልና ከዛው ጋር ደግሞ ተገናኝቶ የስጋ ስራዎች ወይም 16ቶቹን የስጋ ፈቃዳትን ዘርዝረን በአንደኛና በሁለተኛ ክፍል እናያለን። ከዛ በመቀጠል በመጨረሻው ደግሞ የስድስቱን ሕግጋተ ወንጌል ከስድስቱ ቃላተ ወንጌል ጋር እንደዚሁ በማገናኘት ለዛሬ የሚኖረንን መርሃ ግብር የምናጠናቅቅ ይሆናል ማለት ነው። ስለዚህ በቀጥታ እንግዲህ የምንሄደው ወደ የመንፈስ ፍሬዎች ወደሚል ነው። ይሄ ቃል እንደምታውቁት በአዲስ ኪዳን ከሐዋርያው ቅዱስ ጳውሎስ መልእክታት ለገላትያ በጻፈው ምዕራፍ 5 ቁጥር 16 ላይ የተዘረዘሩት ናቸው። የመንፈስ ፍሬዎችን ከስጋ ፈቃዳት ወይም ደግሞ ከስጋ ስራዎች አሳንሶት ነው ያስቀመጣቸው። ዝርዝራቸውን በምናይበት ሰዓት ወደ 9 ይሆናሉ። በተቃራኒው ደግሞ የስጋ ፈቃዳት የምንላቸው 16 ናቸው። የእነሱን አንድ በአንድ የምንመለከትና የምናያቸው ይሆናል። ይሄ ሐዋርያው ቅዱስ ጳውሎስ ኋላ ላይ የተናገረው ቀድሞ በጌታችን ጊዜ በተደጋጋሚ አምላካችን ያስተማረው ትምህርት ነው። ለአንድ ክርስቲያን ቁመናው መሆን ያለበት የክርስትናው ልኩ ምን መሆን እንዳለበት በክርስትና ሕይወታችን ሁል ጊዜ የሚገለጡና የሚታዩ መልካም ተግባራት ክርስቲያኖች ክርስትናቸው ደረጃውን እምን ላይ እንደደረሰ በቀላሉ የምንገነዘብበትና የምናይበት መሆኑን ለማሳየት ነው። ሐዋርያው ቅዱስ ዮሐንስ መጥምቅ በወንጌል ላይ እንደተጻፈው በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬን አድርጉ ብሎ ይጠመቁ ለነበሩት ወደሱ እየመጡ ሊጠመቁ ለነበሩት ፈሪሳውያን እንደተናገረው ለንስሐ የሚገባ ፍሬ ምን ምን እንደሆኑ ቅዱስ ዮሐንስ መጥምቅ ያስተማረውን ትምህርት መነሻ በማድረግ ሐዋርያው ቅዱስ ጳውሎስ የዘረዘራቸው መሆኑን በቀላሉ ለማስረዳትና ለማየት መሆኑን ለማስገንዘብ ነው። ለአንድ ክርስቲያን ከስነ ምግባር መርሆች ውስጥ ስለሚካተቱ ሁላችንም ይሄንን እንደዋዛ ልናየው ወይም ልንዘነጋው የማይገባ መሆኑን ለመግለጥ ነው። ከሚኖረን ጊዜ አንጻር የመጀመሪያውን ስንመለከት እንግዲህ ከዘጠኙ የመንፈስ ፍሬዎች ከምንለው ለመልካም ስራዎች ሁሉ ማሰሪያ የሚባለው ወይም ደግሞ የሕግ ፍጻሜ ብሎ ቅዱስ ጳውሎስም ሌሎችም ሐዋርያት በመልእክታቸው እንዳብራሩት ወይም እንደዘረዘሩት ፍቅር ነው። ፍቅር የነገሮች ሁሉ መቋጫ ናቸው፣ ማሰሪያ ናቸው። ለሕግ ደግሞ ፍጻሜዎች ናቸው። በመጽሐፍ ቅዱስ ውስጥ ብዙ ሕግጋቶች ለሁላችንም ለምንከተለው እግዚአብሔርን ለምንፈራው ተደንግገውልናል። እነኚህ ሕግጋት ከኦሪቱ 10 ሆነው ከሐዲስ ኪዳን ደግሞ 6 በጠቅላላ 16 ናቸው። ከነኚህ ሁሉ ደግሞ ሊቀድም የሚገባው ነገር ፍቅር ስለመሆኑ አያጠያይቅም ማለት ነው። ፍቅር የሕግ ሁሉ ፍጻሜ ተብሎ ነው የተቀመጠው። ለስነ ምግባርም ቢሆን የመጀመሪያው ደረጃ አንድ ሰው ፍቅር አለው የለውም የሚል ነው። የፍቅር መገለጫው ደግሞ ሁሉ ጊዜ እግዚአብሔር መሆኑን መረዳት በጣም ያስፈልጋል ማለት ነው። እንግዲህ ፍቅርን የማያውቅ ሰው እግዚአብሔርን አያውቅም እንደማለት ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም እንደማለት ነውና ይሄንን አምላካችን በተግባር አብነቱም እሱ ስለሆነ የሰው ልጅ ለማዳን ስግው በሆነ ቃሉ በመጣ ጊዜ ያስተማረን ትምህርት ከዚህ የበለጠ ለማንም የለውም ብሎ ራሱን እስከ ሞት አሳልፎ መስጠቱን እንደ ትልቅ ነገር የምናየው ነው። ለሰው ልጆች መከራ መስቀልን የተቀበለው ድነትን የሰራልን ለዓለሙ ቤዛ የሆነው አምላካችን እግዚእነ ኢየሱስ ክርስቶስ ከፍቅር የተነሳ መሆኑን በአንድም በሌላም በስፋት ተገልጾልናል። ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት ብሎ ቅዱስ ዮሐንስ አፈወርቅም አባታችን አባ ሕርያቆስም በቅዳሴ ማርያም የገለጡት ይህንኑ ለመናገር ነው እና ጌታችንም ስለ እስራኤል ልቦና ሲናገር ለወይኔ ያላደረግኩለት ከዚህ በላይ ደግሞ አድርግለት ዘንድ የሚገባኝ እስቲ ምንድን ነው? በእኔና በወይኔ መካከል ፍረዱ ብሎ በኢሳይያስ መልእክቱ ላይ ወይም ትንቢቱ ላይ እንደነገረን ማለት ነውና ፍቅርን የምንማረው ከክርስቶስ ነው ማለት ነው። ዘማሪውም ፍቅርን ከክርስቶስ ትህትናን ከማርያም ብሎ እንደገለጠው ማለት ነውና ይሄ በስላሴም ትምህርት እግዚአብሔር አብ አንድያ ልጁን እንዲወደደው ብሎ የሚለው ለዓለሙ አሳልፎ ለመስጠት እንዲወዷልና ተብሎ የተነገረው ከዚህ የተነሳ ነው። የፍቅር ስሜት በጣም ጥልቅና ሰፊ ነው። ስለዚህ ከዚህም የተነሳ የመጀመሪያው የመንፈስ ፍሬ ከሚባለው ፍቅር ሆኖ እናገኛለን ማለት ነው። በሰፊው በሚላክላችሁ ሞጁል ላይ እናንተ በማንበብ ብዙ የፍቅር መገለጫ ቃላቶችንና ጥቅሶችን መማርና መረዳት እንደምትችሉ ልጠቁማችሁ እፈልጋለሁ። ሁለተኛው ደግሞ ከመንፈስ ፍሬዎች በቅደም ተከተልም ቢሆን የሚመጣው ደስታ ነው። ደስታ እንግዲህ ለአንድ ክርስቲያን በጣም አስፈላጊ ነው። በሕይወታችን ምንድን ነው የሚያስደስተኝ ብላችሁ እስቲ ጠይቃችሁ ታውቃላችሁ ራሳችሁን? ደስታ የሚሰጠን ነገር ምንድን ነው? ልብስ ስለተገዛልን ወይም ደግሞ አዲስ ነገር ስለያዝን፣ ቤት ስላለን፣ መኪና ስለተሰጠን ወይም ደግሞ በተለያየ አይነት በስጋዊ ነገር ራሳችን እንደ ትልቅ ነገር የምንቆጥርበትን እንደ ጥሩ ደስታ ስሜት ልንቆጥረው የሚገባ አይደለም። ከዛ ባሻገር እንግዲህ ለዓለም ለሰው ልጅ የሚያስፈልገው መሰረታዊ ነገር ደስታ መሆኑን አምላካችንም ቢሆን በተወለደ ጊዜ መላእክት ወደ ሰው ልጆች ይዘው የመጡት አንዱ መልእክት ደስታ መሆኑን ትረዳላችሁ። ስብሐት ለእግዚአብሔር በሰማያት፣ በሰማይ ለእግዚአብሔር ምስጋና ነው ተብሎ ተጽፏል። በሰማይ ደስታ ያን ያህል አስፈላጊ ሆኖ አይደለም። በሰማይ ምስጋና ነው። ስለዚህ ያለማቋረጥ መላእክት ሳይደክሙ ስሙን ቅዱስ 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 የሰራዊት ጌታ እግዚአብሔር ካንተ የተነሳ ምድሪቷ ሁሉ ምስጋናን ተመልታለች እያሉ ያለማቋረጥ ነው የሚለው። ሲያመሰግኑ ይውላሉ፣ ሲያመሰግኑ ያድራሉ ተብሎ እንደተገለጠ ነው። ወሰላም በምድር ስምረቱ ለሰብ ተብሎ ደግሞ ለምድር ለሚኖሩት ለሰው ልጆች ምን ያስፈልጋቸዋል ነው? ሰላም ያስፈልጋቸዋል። አምላካችን ይሄንኑ ይዞ መጥቶ ወንጌልን ማስተማር በጀመረ ጊዜ እኔ የምሰጣችሁ ሰላም ሰዎች እንደሚሰጧችሁ ሰላም አይደለም፣ ሰላሜ ፍጹም ነው ብሎ እንደነገረን ማለት ነው። ስለዚህ ይህንን መነሻ በማድረግ ሰላም እንደተወልን ሰላም እንደሰጠን የምንረዳበትና የምናውቅበት መሆኑን ነው። እንግዲህ መላእክትም ወደ እረኞቹ መጥተው ታላቅ የምስራች እንነግራቸዋለን፣ ዛሬ በዳዊት ከተማ መድኃኒት የሆነ ጌታ እሱም ክርስቶስ ተወልዶላችኋልና ደስ ይበላችሁ ተብሎ ደስታው የተበሰረው በጌታ መወለድ ነው። ስለዚህ እኛን ክርስቲያኖችን ሁል ጊዜ በሕይወታችን የሚያስደስተን ነገር በክርስቶስ ትምህርት መኖራችን መሆኑን መቻል አለብን። የክርስቶስ ትምህርት ለውስጣችን በጣም ነው የሚጣፍጠው፣ በጣም ነው የሚያስደስተው፣ ያጽናናናል። የምድራዊውን ብሶት የሕይወትን ውጣ ውረድ በቀላሉ ሊያስረሳን የሚችለው ትልቁ ነገር የእግዚአብሔር ቃል ነው። ስለዚህ በክርስቶስ ትምህርት ጸንቶ መኖር እጅግ በጣም ደስታ የሚሰጥ መሆኑን ለመግለጥ ከመንፈስ ፍሬዎች አንዱ ምንድን ነው አለ? ደስታ የሚል ነው የምናገኘው። ደስተኛ በሕይወታችሁ ሁል ጊዜ ከብስጭት የጸዳ፣ ከክፋት የጸዳ፣ ከተስፋ መቁረጥ የጸዳ፣ በደስታ ሕይወት የአመስጋኝነት ሕይወት መገለጫ ስለሚሆን ደስተኛ መሆኑን የምንረዳበት መሆን መቻል አለበት ማለት ነው። ሌላው ሶስተኛው ላይ የምንመለከተው ከመንፈስ ፍሬዎች እንግዲህ ሰላም ነው። ሰላም ይሄ ከቅድም ደስታ ካልኳችሁ ጋራ በጣም የሚገናኝ ይሄ የተጠራንበት ዓላማው ማለት ነው። ሰላም እኛ የተጠራንበት በክርስትና ራሱ ኑሮ ሰላም ማለት ነው። ሰላማችን ደግሞ ክርስቶስ ነው ተብሏል። እሱ ሰላማችሁ ነውና ተብሎ በሐዋርያው እንደተነገረው ማለት ነው። እና የሰላም ሕይወትን ሁል ጊዜ በሕይወታችን መለማመድ፣ ሰላምን ሰዎች የሚሰጡን አይደለም፣ መሪዎቻችን የሚሰጡን አይደለም፣ ወይም ደግሞ የምንኖርበት አካባቢ ከቤተሰብ የምናገኘው አይደለም። ሰላም ከእግዚአብሔር ካልተሰጠ በስተቀር ሰው ጽኑ ሆኖ መጓዝ ስለሚከብደው በኦሪት ዘሌዋውያንም ላይ እንደምታነቡት ምዕራፍ 27 ላይ እግዚአብሔር ሕጉ በውስጣችን ካለ ጠላቶቻችን እንኳ በእኛ ዙሪያ የከተሙ እንኳን ቢሆኑ በሰላም መኖር እንደምንችል ተጽፎልናል። እንዲያውም ሰላም ያለው ሰው ጠላቶቻችሁ በፊታችሁ ይርዳሉ፣ ይወድቃሉ፣ ይንገላታሉ። አሮጌውን እህል በጎተራ እየበላችሁ አዲሱን ግን በጎተራ ታከማቻላችሁ፣ ሰላሜ በእናንተ ዘንድ ስለሆነ ተብሎ የተገለጠውን ነገር መረዳት በጣም አስፈላጊ እንደሆነ እንግዲህ ይሰማናል። ቅድም ደግሞ የነገርኳችሁን መሰረታዊ ነገር ከእግዚአብሔር ጋር የታረቅንበት፣ አንድ የሆንበት፣ ለዓለሙ ቤዛ ለዓለሙ ድነት የመጣው ጌታችን ኢየሱስ ክርስቶስ ይዞልን ከመጣቸው መሰረታዊ ነገሮች አንዱ ሰላም መሆኑን በቀላሉ መረዳት ያስፈልጋል። ሰው ከእግዚአብሔር ጋር፣ ሰው ከመላእክት ጋር፣ ሰው ከራሱ ጋር፣ ሰማይና ምድሩም ራሱ ሰባቱ መስተጻርራን የሚባሉ ነገሮች እርቅ የፈጸሙት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይዞልን በመጣው ሰላም መሆኑን በቀላሉ መረዳት ስለሚያስፈልግ ያ ሰላም በውስጣችን አለ ወይስ የለም? በውስጣችን ሰላማውያን ነን ወይስ ደግሞ ሰላም አልባዎች ሐዘንተኞች ነን ብለን ራሳችን እንድንፈትሽ፣ ያ ከሆነ ወደ ሰላማዊ ማንነታችን መመለስ እንዳለብን አንዱ መገለጫው ክርስትናችን እሱ ስለሆነ ማለት ነው። እና ሐዋርያው ይህንን ለመናገር በመፈለግ በውስጣችሁ ሰላም ይንገስ የመንፈስ ፍሬዎች ተብሎ ከተጠሩት አንዱ እሱ ነው ብሎ የነገረን ይሄ ነው። ሌላው አራተኛው ትዕግስት ነው። ትዕግስት ሲተረጉመው አለቃ ኪዳነ ወልድ ክፍሌ የቃሉ ትርጉም መተው፣ መቻል፣ ማለፍ የሚል ትርጉም ይሰጠዋል። መተው ምንድን ነው የምንተወው? ምንድን ነው የምንችለው? በአገልግሎት ሕይወት ውስጥ በክርስትና ሕይወት ውስጥ ልንተዋቸው የሚገቡን እኛም እንድንተው የተነገረን ብዙ ነገሮች አሉ። መጽሐፉ በመከራ ታገሱ የሚለው የትዕግስታችንን ሁኔታ በቀላሉ ገንዘብ እንድናደርግ ከማድረግ አንጻር እንደሆነ ሮሜ 2 ቁጥር 4 ላይ በደንብ ተብራርቶ እናገኛለን። እንግዲህ ለዚህ ለመንፈስ ፍሬዎች ሁል ጊዜ ልናነሳው የሚገባው አብነታችን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን መረዳት በጣም ያስፈልጋል። ይሄንን መነሻ በማድረግ ነው ቅዱስ ጳውሎስም እንዳውም ቅዱስ ጴጥሮስ ምንድን ነው የሚለው? የትዕግስትና የመጽናናት አምላክ እንደ ክርስቶስ ፍቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ ነው የሚለው። የትዕግስትና የምን አምላክ? የሰላም የመጽናናት አምላክ አንድ መሆንን ይስጣችሁ። እሱ ትዕግስተኛ ስለሆነ እንግዲህ ልክ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተናገረው አፉን አልከፈተም፣ በውርደቱ ፍርድ ከምድር ላይ ተወግዳ፣ እንዳውም እንደሚሸለት በግ እንደ በግ ጠቦት በሸላቹ ፊት ዝም እንደሚል አፉን ሳይከፍት ዝም ብሎ ተከተላቸው ተብሎ የጌታችን ትዕግስቱን ሲገርፉት፣ ሲደበድቡት፣ በመስቀል ላይ ሲሰቅሉት ተደጋጋሚ ክሶች በሚቀርቡበት ሰዓትና ጲላጦስ ይህን ሁሉ ሲናገሩብህ ምን ነው አንድ ቃል እንኳን አትናገር ብሎ ባለው ጊዜ ምዕራፍ 26 የማቴዎስ ወንጌል ላይ አንድ ነገር ሊናገር አልደፈረ። ይሄ ትዕግስቱን ጫፍ ምን ያህል እንደሆነ እንድንረዳ የሚያሳይ ነው። ስለዚህ እኛም ደግሞ የክርስቶስ ተከታዮች እንደመሆኑ ግንድ በሆነው ላይ ቅርንጫፍ ሆነን የተሰየምን እንደመሆናችን ትዕግስትን መማር እጅግ በጣም አስፈላጊ ነው። በሕይወታችን ልናልፋቸው የሚገቡ ነገሮች አሉ። ለዛ ደግሞ ሆደ ሰፊ መሆን፣ ሁሉን ቻይ መሆን፣ አሸናፊ መሆን፣ ትዕግስተኛ መሆን፣ ንቆ መተው የመሳሰሉትን ነገሮች በተለይ ደግሞ እንደ እድሜው አነስተኛ እንደሆነ በስሜት እንደሚጓዝ ሰው እነኚህን ከክርስቶስ የተማርናቸው በመንፈስ ሕይወት የክርስትና ሕይወታችን ጥሩ እየሄደ በጥሩ አይነት ሂደት ላይ እየሄደ መሆኑን ከምንረዳባቸው ነገሮች አንዱ መሆኑን የምንገነዘብበትና የምናይበት መሆኑን የምንረዳበት ነው ማለት ነው። እና አራተኛው ትዕግስት ያልነው ነው። ሌላው ቸርነት ነው። ቸርነት ማለት በሌላ አገላለጥ ቸር መሆን ማለት ነው። ለጋስ መሆን ማለት ነው። በጎ መሆን ማለት መልካምነትን ለሰው ማድረግ ማለት ነው። ያለ ገደብ ለሰው የምናደርገው በአርአያ ሥላሴ ለተፈጠረው ሰው ሃይማኖቱ ምንም ይሁን ምን፣ እድሜው ምንም ይሁን ምን ለሰው የምናደርገው ነገር ማለት ነው። ርህራሄን መማር ማለት ነው። ያለንን ነገር መስጠት ማለት ነው። እንግዲህ ለሰው ማዘንን ከተማር የጻድቃን ሕይወት የክርስቲያኖች ሕይወት አይደለም ለሰው ለእንስሳ ነፍስ እስከ መራራት እንደሚደርሱ በመጽሐፍ በአንድም በሌላም ተጽፎ እናገኛለን። እስከ እንስሳ ነፍስ መራራት ይሄ የቸርነት አንዱ መገለጫው ነው ማለት ነው። ቸር የመሆን አንዱ ተምሳሌ የሉቃስ ወንጌል ምዕራፍ 10 ላይ እንደምናገኘው እንደ ደጉ ሳምራዊ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ይህንን ስለሆነ ነው። በጎ ማድረግን እንድንማር ቸር መሆንን እንደው ርኅሩኆች ሁኑ እንደተባለው ማለት ነው። የኤፌሶን መልእክት የቅዱስ ጳውሎስ ምዕራፍ 4 ቁጥር 32 ላይ ቸሮች ሁኑ ርኅሩኆች ሁኑ የሚለው ለሰው ማዘንን መማር ማለት ነው። ሰው ለሰው ማዘን የቻለ ሰው በየትኛውም አይነት አቅጣጫ ሕይወቱን በመንፈሳዊ ማንነት ውስጥ እየገለጠ ወደ ብቃት ደረጃ ሊያደርሰው የሚገባ መንገድ ላይ እየሄደ ስለመሆኑ ጥሩ ማሳያ ሆኖ የምናገኝበት የመንፈስ ፍሬ አንዱ ቸርነት ነው ማለት ነው። ቸር መሆንን መረዳት በጣም አስፈላጊ ነው። ሌላው ስድስተኛው በጎነት ያልነው ነው። በጎነት ለሰዎች ያለን ቀና አመለካከት ማለት ነው። በነገራችን ላይ እነኚህ መንፈስ ፍሬዎች አንዱ ከአንዱ ጋር ተያያዥነት ያላቸው አንዱን በአንዱ እያጠነከርን እያብላላን እያጎለበትን የምንሄደው መሆኑን የምንገነዘብበት ነው። እንግዲህ ክርስትና ማለት ለውጥ ማምጣት ማለት ነው። በሕይወታችን ውስጥ እያጎለበት ነው እያጠነከር ነው የምንሄዳቸው አንዱ ከአንዱ እየተወራረሰ እኛን የሚያሳድጉ መሆናቸውን የሚገልጡ ናቸው። ቅዱስ ጳውሎስ አሁንም በቆሮንቶስ
ቅዱስ ጊዮርጊስ